አንድ ቤት ተቀጠረ። እዛ በዘበኝነት ውስጥ ብዙ መከራ የደረሰበት ለምን እንደተጣሉ ራሱ ሚዲያው ላይ ይነግራቸዋል። ምን አይነት ባህሪ እንዳለች ልጇን የመጀመሪያውን ልጅ ይዛ ነው ሁለተኛውን ወልዳ አራስ ሆና እዛ ግቢ የገባችው። ይገርማችኋል በቃ። ስለዚህ በጣም ምስኪን ምንም የማያውቅ ባህር ዳርን ሄዶ እንኳን አያውቅም። ደብረ አይደለም በሮ እዛ ድረስ ተከተልኩ ለሚባለው ማለት ነው። So እነዚህን ነገሮች ከራሱ አፍ ነው የምትሰሙት። ነገር ከራሱ አፍ ሰውየው ምን አለ፣ ምንድን ነው የተፈጠረው? እኔ በምነግራችሁ አይደለም። ከራሱ አፍ ያለው ነገር እንዴት እንደሚያሳዝናችሁ ነገ ከቪዲዮ በኋላ እኛም የምንሄድባቸውን ነገሮች በኋላ የምናቀርብላችሁ ብዙ ነገሮች አሉ። መታገዝ ያለበት ልጅ ነው እሱ ራሱ በጣም የሚያሳዝን ሰው ማለት ነው። በሰላም አንድ ልጅ ወልዶ ከአንድ ሚስቱ ጋር የሚኖር ሚዲያ ምን እንደሆነ እንኳን ስልክ እንኳን የሌለው ሰው ነው። አይደለም በሮ 16 ሞተረኛ በእንደዚህ አድርጎ ኒንጃ ምናምን አሪፍ የህንድ ፊልም ነው እየሰራልን ያለው ልጁ። So አሁንም እኛ ያደረግነው በቃ ስም እየጠፋ ነው አይደል? መክሰስ አለብህ። አዎ ክስ መስርቷል። የእኛም ድርጅት ስም የእኛንም በተለያየ ስም የተነሳውን ነገር የግድ መስመሩ መስተካከል ስላለበት መጠየቅ ባለብን መንገድ እንጠይቃለን። እንኳን እኔንም ከማመስገን ወደ እንትኑ ገባችና ስሜን አነሳችና እንትን አለች እንጂ እሱም ልዑልም እኔን እንኳን ስም አነሳ እንጂ እኔ document ኦችን ይዘናል። So ለዛ እኔ እጠይቃለሁ፣ ለድርጅቴ እኔ እጠይቃለሁ። ያንን የምናደርገው ግን ታስረው እስር ቤት ገብተው ምናምን ሲሆን መስመር እንዲስተካከል ነው። እነኚህ ልጆች መዳን ስላለባቸው ነው። እስከ ዛሬ ከሳሽ ጠፍቶ or ደግሞ የሚረከባቸው ጠፍቶ የሚለውን ነገር አልፈን መሄድ ስላለብን ነው። ተግባባን። ይሄ ተዋት፣ በሽተኛ ናት። Okay፣ ሚዲያው ላይ እየመጣች እያስቸገረች ነው፣ ትውልድ እየተበላሸ ነው። እንዴት ነው የምንተዋት? አይ እነሱን ከዚህ ጉዳይ ራስን አውጣ። እንዴት ነው ራሴን ማውጣው? የልጅ አባት ነኝ። ሀገሬ እንዲበላሽ አልፈልግም። እያንዳንዱን መስመር ማስተካከል ካለብን መሄድ ያለብን ጫፍ ላይ ሄደን እነሱን በማይጎዳ መልኩ ወደ መስመር መምጣት አለባቸው። ወደ ጤንነታቸው መስተካከል አለባቸው። እነዚህ ልጆች መማር አለባቸው። እንዴት ነው ተዋት የሚባለው? ብንተዋትማ እኮ ሚዲያውን እየተቆጣጠረችው ነው። በዚህ እውነት ውስጥ እኮ ልጁን ይሄኛው ሰው አያሳዝናችሁም? ስሙ የሚነሳው መኖር ማይችለው መውጣት መግባት ያልቻለው ምንም የማያውቀው አደረገ የሚባለው ሰው አያሳዝንም? እሱም እኮ ህይወቱን መምራት ይችላል። ስምህ ልዑል እንኳን በ confidence እንደሚናገርበት አይደለም። 6 ዓመት ሙሉ ከተጫወተበት ይሄ ልጅ ቆሞ ይሄዳል እንዴ? በየትኛው ሳይንስ ነው ቆሞ የሚሄደው? ሆስፒታሉ የሚነግሩ ነገር ምንም አይደለም። So በቃ የተከሰተ ነገር የለም። ስለዚህ አሁንም መሆን ያለበት ለእነዚህ ልጆች የምናስብ ከሆነ እነዚህ ልጆች መስመር ይዘው ውጤታማ ሆነው ነገ ለሀገር እንዲበቁልን የእነሱን የእናትየውንም ሆነ የልጅየውን ወሬ አምጥቶ መልቀቅ ሳይሆን መፍትሄው ላይ ነው። መፍትሄው ደግሞ ሁለት ነው። አንደኛ ሚዲያ stop፣ እየቀረጻችሁ የምትለቁ እናንተም በህግ የምትጠየቁበትን ነገር ይዘጋጃል። ፊታቸውን እያሳያችሁ ከ13 ዓመት በታች የሆነን ህፃን ልጅ ሚዲያ ላይ አጋልጣችሁት ዛሬ ተቀርጾ ዘላለም ለማይጠፋ ፋይል አስይዛችሁባቸው ነገ ይሄ ልጅ ወደ ራሱ ሲመለስ ነገ ሲስተካከል የሚያፍርበትን አይደለም። ይሄ ህፃን ልጅ ነፍስ ያወቁት የ40ና የ50 ዓመት ሰዎች እኮ የሚጸጸቱበት ብዙ ቪዲዮ አላቸው። ስለዚህ ይህንን ነገር መቆም አለበት። መሆን ባለበት ልክ ሚዲያ ላይ የሚሰራጨው ነገር መቆም አለበት። ተግባባን። እያንዳንዳችሁ ሚዲያ ላይ የምትለቁ ሰዎች እሷንም ራሱ እኮ ፎቶዋን blur አድርጋችሁ ነው እንደው እንደዚህ ደረሰባት ተጠቃሽ ከሆነ ለህብረተሰቡ የምታስተምሩት ፊቷን ጋርዳችሁ እንዲህ እንዲህ ደረሰብኝ ብትል እኮ መልካም ነው። ጆካ መግባት ፈልገ ነው። So በዛ ልክ ነው መሆን ያለበት። ተግባባን። በዛ ልክ ነው መስመር ማስተካከል ያለብን።
የምታምነው ቢሰድብ መስሚያ ጥጥ። ስማ፣ ለእናንተም ኔትወርክ ይቆራረጣል እንዴ? ግን ተስፊ
መብራት
ወላሂ ግን እኔ እየደበረኝ ነው ታውቃለህ። እኔ አንተ በነበርክበት ጊዜ ፖለቲካውን በደንብ በምንወያይበት ጊዜ ሁሉንም ማድመጥ የምትችል ሰው መመለስ የምትችል ሰው ስለነበርክ አሁን ተስፋዬ እኮ እኔ ተስፋዬ ሆ ቆሞ እየሄደ የተረገጠውን ሰው ፋና ላይ ገና እንትን አለብህ ብሎ እኮ የሚያውቅ ሰው እኮ ነው። ደህና ነህ ግን?
አለሁልህ። እንዴት ነህ ጆካ? Peace ነው።
አለሁ። ስራ እንዴት ነው?
ስራ በጣም አሪፍ ነው።
በቃ ከአሜሪካ ቁርጥ አድርገህ ኢትዮጵያ መድበህ ቁጭ አልክ።
አዎ፣ ከአውስትራሊያ።
አውስትራሊያ ነበርክ። ያው ያው በለው ይሻላል።
አዎ፣ ምን ታደርገዋላችሁ? አሁንም bio ኣችን ስልካችን አለ። የሁለቱ ልጆች አባት መታችሁ መነጋገር አለብን። እናንተ ፍቃድ ስትሰጡ ነው እሷም ወደ ሕክምና የምትሄደው ልጆቹንም መርዳት የምንችለው። አንድ ከሌለና አቅም ከሌለና መምጣት ካልቻሉ ግን ሁለተኛው step መጠለያዎች ተዘጋጅተው የህግ አካል involve ማድረግ አለበት። ያ ነው። ስለዚህ በተቻለን አቅም ባለሙያዎችም የምናግዛትም ነገር እነዚህ እየተፈጠሩ የሚነገሩ ነገሮች እንደ ሚዲያም መቋረጥ አለባቸው። ዩቲዩብ ላይ እየቀረጻችሁ የምትለቋቸው ሰዎች stop አቁሙ። ተግባባን? Stop አድርጋችሁ አቁሙ። So እኔን ጥያቄ መጠየቅም ማውራት የምትፈልጉ ከዚህ ሀሳብ ውጭ ሌላ ምንም ማስተናግደው እኔ በፕሮግራም እና በፕላን ነው ማስተናግደው እና ጥያቄ ካላችሁ በፈለጋችሁት መስመር የሰርካለምና የሰርካለምን ጉዳይ አንስተን እንትን እንላለን። ከዛ ውጭ ሌሎች ሀሳቦችን ማራመድ ወይም ደግሞ በፖለቲካው እናወራለን የምትሉ እዛ የፖለቲካ የሚያወያዩ አሉ፣ የእናንተን ቤታችሁ አለ። ስለዚህ በየቤታችሁ ያንን ነገር ይዛችሁ አንስታችሁ መወያየትም መናገርም even እኔንም መናገር ከፈለጋችሁ ቤታችሁን ከፍታችሁ እንደፈለጋችሁ መናገር ትችላላችሁ። ምንም ችግር የለብኝም። ፍቃድ ሰጥቻለሁ። ተግባባናል። ዘቅዝቃችሁ ስትሰድቡኝ ግን አሪፍ ፎቶ ብትጠቀሙ ግን ደስ ይለኛል። So ምንድን ነው ምላችሁ በየትኛውም መስመር እነዚህን ጉዳዮች ለመፍታትና መስመር ለማስያዝ እንትን እንላለን። ተግባባን አይደለ? ያው አንዳንድ ጊዜ ምን አለ መሰላችሁ፣ በዚህ አጋጣሚ ላይ ይሄ ቤት የለመደው ሰውን መርዳት ነው። ጆካን አሁን አላስገባውም። ጆከርንም አላስገባው ለምንድን ነው? በእንደዚህ እንደዚህ ጉዳይ ጥያቄ እፈልጋለሁ ለተረዱ ለተቸገሩ ሰው ብሎ ስለ ድርጅት የሚጠይቀኝ ከሆነ አስተናግደዋለሁ። ግን በተገኘው አጋጣሚ መልእክቱን አስተላልፎ የኔን ሚዲያ ደግሞ ለሌላ መስመር ቢጠቀመው መፍቀድ የለብኝም፣ የቤቱ ባለቤት እኔ ስለሆንኩ ማለት ነው። ስለዚህ የፖለቲካ አመለካከትህን ማራመድ ትችላለህ፣ መጠቀም ትችላለህ። So የኔ ቤት በእርዳታ ነው የሚታወቀው። አሁንም ያነሳሁት issue ከፖለቲካ ጋር አይደለም፣ ከአንድ እናት ጋር ነው። እዛ ጉዳይ ላይ ብቻ መታችሁ ሀሳባችሁን መሳተፍ ትችላላችሁ። ስለዚህ አላስገባውም። So ማላስገባው ደግሞ እንደዚህ ነው እንደዛ ነው ስላለኝ ሳይሆን በቃ መረጃም ካለው መናገርም ካለበት እኔንም የብልጽግና አባል ነህ ብሎ የሚናገርበት access ኡ ካለው መረጃውን አውጥቶ መናገር ይችላል። ከዛ ውጭ ግን please በተቻለን መጠን መልካም ስራ ላይ የምናስብ ሰዎች መግባት እንችላለን እና so ነህ የምትሉኝ ሰዎች እኔ ቤት ብዙ ባትቆዩ ጥሩ ነው። ቤታችሁን ክፉትና ይሄ እኮ ነው ብላችሁ እንትን በሉ። በነገራችን ላይ ሚዲያውን ጠንቅቆ መጠቀም ያለበት ሰው በምን ጉዳይ መጠቀም እንዳለብኝ ጠንቅቄ የማውቅ ሰው ነኝ። ዘር፣ ቀለም፣ ሃይማኖት ማለኝ ምንም ጫጫታ የሚያስደነግጠኝ ሰው አይደለም። ምንም ጫጫታ ማለት ነው። ተግባባን እና እንትን የምትሉ ሰዎች ምናልባት የመሳደብ ምናምን ያላችሁ ያው ያላችሁን ነገር ነው የምትገልጹት እና አንዳንድ ሰው comment ላይ እያየው ስለሆነ ነው እና በርቱ በርቱ። So ምንም የሚደንቅ ነገር የለም። ስለዚህ አሁን ወደ ዋና ጉዳያችን ስንመለስ ዛሬ የሰርካለምን እንደዚህ ደፍረናል እያለች የምትናገረውን ሰው ስንት መከራ የደረሰበትን ሰው አግኝተነዋል። ተግባባን፣ አግኝተነዋል። ታሪኩ በጣም የሚያሳዝን ነው። ነገ ታዩታላችሁ interview ን። በጣም የሚያሳዝን ምስኪን፣ ከዛ ህይወቱ ሳይወጣ አሁን ራሱ ሹፌር ነው። ከዘበኝነቱ አልፎ መንጃ ፈቃድ አውጥቶ አሁን ደግሞ በሹፍርና የሚተዳደር ሰው ነው። ፈቅ እንኳን ያለ ሰው አይደለም። በጣም የሚያሳዝን ሰው ነው። ምክንያቱም እንዲህ ሆነናል በሚል ስለሆነ ብር እየተሰበሰበና እርዱን እየተባለ ያለው ይሄ ነገር ደግሞ ይሄ አካል ወጥቶ ደግሞ ያለውን ነገር ከራሱ አንደበት ስትሰሙት የምትወስኑት ነገር አለ።
ተግባባን። ስለዚህ በተቻላችሁ መጠን እግዚአብሔር ረድቶን ይሄ ነገር እንዲስተካከል ጥረት እያደረግን ነው የምንገኘው። ሚዲያዎች ግን at least YouTube ላይ የምትለቁትን ነገር ለህፃን ልጆቻችን የሚሆን ነገር ልቀቁ። Thank you ቤትዬ። ህፃናቶች ማይሆን መስመር ውስጥ ገብተው ቤታችን ስንከፍት እንዲህ አይነት የመጠቀና ሌላ ዓለም ውስጥ ያለ የቪዲዮ ስብስብ አይቶ የመጣን ልጅ 6 ዓመትና 7 ዓመት ይህንን አድርግ ተብሎ ዋይፋይ ተሰጥቶት ቪዲዮ ሲያይ የከረመን ልጅ አጨናንቆ እሱ ደፍሮ ምንም እንደማይሆንና እንደማይደረግ ሚዲያው ላይ የፈለገውን ሲናገር ስለከረመ በዛ ልክ እየታሰበ ሚዲያ ላይ የምታሰራጩ ሰዎች እናንተ ከዛ መታረም አለባችሁ። ለትውልድ የሚጠቅም ነገር አይደለም እያስተላለፋችሁ ያላችሁት። ይሄ ህፃን ልጅ ነው፣ 13 ዓመት ነው። ውይ እሱ ትልቅ ሰው ነው ምናምን አይደለም። ትምህርት ቤት ሳይሄድ 6 ዓመት ሙሉ አንድ ቤት ውስጥ ተዘግቶበት data ና WiFi የተሰጠው ሰው ምን አይነት ነገር ሊያይ ይችላል የሚለውን ነገር ታውቁታላችሁ። Interview ንም እያያችሁት ነው አይደል? ጎግል አድርጌ search አድርጌ ሰምቼ እያላችሁ እየነገራችሁ ነው። ነገ የሚያሳዝን ቦታ ላይ እንዳይወድቅ ይሄ ልጅ ማድረግ ያለብንን ነገር የእናንተ ልጅ ቢሆንስ፣ ይሄ ህፃን ልጅ የእናንተ ልጅ ቢሆንስ? ተግባባን። ስለዚህ ይሄ ልጅ ነገ ምን ሚዲያው ደግሞ ከ13 ዓመት በታች የሆነ ህፃን ልጅ ስለሆነ blur አድርጋችሁ ብታቀርቡት ፊቱን እንዳይታይ፣ ነገ ትምህርት ቤት ሲገባ እንዳይሳቀቅ፣ ይሄ ልጅ ይሄ ልጅ የተባለ አሁን ታክሲ ላይ መንገድ ላይ እንዳያሳንሱት። እነዚህ ነገሮች ሁሉ trauma ናቸው። Trauma ውስጥ ከታችሁት ሌላው ልጁ የሆነ ነገር እንዲሆን መገፋፋትም ማድረግም የለብንም እና ሚዲያዎች ጥንቃቄ ብታደርጉ መልካም ነው። ይህንን ነገር እንግዲህ መስመር አስይዘነው ደግሞ የተሻለ ነገር ይዘን እንመጣለን። ልጆቹ የእኛም ልጆች ስለሆኑ እናታችንም ስለሆነች እሷም እንደዚህ አይነት ችግር ውስጥ የገባችበት ያሳለፈችው ብዙ መከራ አለ። ይህንን መከራ አስተካክለን ተመልሳ እሷም ልጆቿም ወደ ትምህርት ገብተው መስመራቸውን ይዘው ነገ በእርግጠኝነት ዛሬ የሰደቡንን ያሉንን የተናገሩን ነገር ረስተውት ወደ መስመር ሲመጡ ሊያመሰግኑን የሚችሉበት፣ ትውልድም ሊድን የሚችልበት፣ እነዚህ ልጆች ደግሞ ነገ ተለውጠው ትልቅ ነገር የሚያደርጉ ልጆች እንዲሆኑ የሚፈጠርበት አጋጣሚ ላይ መረባረብ አለብን ባይ ነኝ። So ምናልባት በዚህ ጉዳይ ላይ ሀሳብ መስጠት የሚፈልግ ሰው ካለ፣ ሀሳብ መስጠት የሚፈልግ ሰው ወደ 30 ሰው request ልኳልና በመድኃኒዓለም ሀሳብ መስጠት የሚፈልግ ሰው ካለ አንድ ሁለት ሰው ላስተናግድና live ን እጨርሳለሁ። እኔም ለአንድ ሰዓት መጥቼ information update ማድረግ ነበር የፈለግኩት። እባክህ የምትሉ ችግር ላይ ያላችሁ ልጆች እህት ወንድሞቼ፣ ማታም live እገባለሁ። እሺ sorry አልረሳኋችሁም። በጣም ብዙ እህቶቻችን ችግር ላይ ያላችሁ፣ አንድ እህት ዱባይ ላይ ህይወቷ ያለፈ ልጅ አለች። ምናልባት ዱባይ ያላችሁ እህት ወንድሞቼ የምትሰሙኝ ከሆነ መታገዝ ያለባት ልጅ አለች። አስክሬኑን ለማምጣት 2000 ድራም ከፍላ 3000 ድራም ተጨማሪ ክፈይ ተብላለች። እሷንም ማገዝ ይኖርብናል። So okay, so ችግር ላይ ያላችሁ እህት ወንድሞቼ እንትን እንላለን። እስኪ ኢሱና እስቲ ግባ። I think በዚህ ጉዳይ ላይ ሀሳብ ቢሰጠኝ ደስ ይለኛል። ምክንያቱም ሆፕ ትልቅ ተቋም ስለሆነ ኔትወርኩም እኮ በቃ አንገላጀጀኝ። መብራቱ ጠፍቶብኝ እኮ ምንም ማድረግ አልቻልኩም። ቤተሰቦች እሰማለሁ።
ብያለሁ። የሚመች ቦታ አይደለሁም፣ ግን ሀሳብ እሰጣለሁ ብዬ አስባለሁ እና mute አደርጋለሁ እስክትፈቅድልኝ ድረስ።
ተናገር ተናገር፣ ኢሱ ተናገር። ኔትወርክ እያስቸገረኝ ነው።
እሺ በቃ ጥሩ፣ እድሉን ከሰጠኝ አመሰግናለሁ። ምክንያቱም ይሄ የብዙሃን ልጆችን እጣ ፋንታ፣ አንዳንድ ልጆችን እጣ ፋንታም የሚወስን ነውና ምክንያቱም የሚወስን ማለት አርአያ ሊሆን የሚችል ነው ብዬ አስባለሁ።
Negative side ማለት ነው። እና ስለዚህ ብዙዎች እንግዲህ ቤታቸውን ዘግተው ወይ ደግሞ የትምህርት ገበታ ላይ ሳይገኙ በመላው ኢትዮጵያ ውስጥ አንዳንድ ቦታዎች ላይ በችግርም በተለያዩ ምክንያቶች እንደዚህ አይነት ታሪኮች ይኖራሉ ብዬ አስባለሁ። ይሄ ያው ገፍቶ ስለወጣ ጥሩ ማስተማሪያም ነው ብዬ አምናለሁ በአንድ በኩል። ነገር ግን ምንድን ነው መደረግ ያለበት የሚለው ጉዳይ ላይ ነው መሄድ ያለብን ብዬ ማስበው። እንደ ሀገር ትልቅ issue ነው። በጣም ትልቅ ትልቅ በጣም ትልቅ issue ነው። እና ስለዚህ የኔ ሀሳብ ምንድን ነው መሰለ፣ ወይ ደግሞ እንደኛ ተቋምም፣ sorry, mute ሆነ። እንደኛ ተቋምም ሆፕ በህፃናት ጉዳይ ነው የሚሰራው። International charity organization ነው። በጣም በርካታ ህፃናቶችን እናስተምራለን። በተለይ በጣም ይመለከተናል ብዬ አስባለሁ። ምክንያቱም የእኛ ዓላማ ምንድን ነው? ሁሉም ልጆች ተሰጥኦና ራዕይ ያላቸው የሚል ነው። አንደኛው እንግዲህ ተሰጥኦና ራዕይን ከማበልጸግ ወይ ደግሞ ከማውጣት አንጻር ትምህርት ነው። የትምህርት መሰረታዊ ትምህርት ልጆች መማር አለባቸው የሚል ሀሳብ አለ። ስለዚህ ይህንን ታሪክ እንግዲህ ወደ ሴቶችና ህፃናት ጉዳይ መወሰድ አለበት አንደኛ፣ ምክንያቱም ዘላቂ መፍትሄ እንዲያገኝ የእሱ ብቻ ሳይሆን የበርካታ ልጆች መፍትሄ ያገኛል ብዬ አስባለሁ በዚህ ጉዳይ ላይ። እና social media ንም ደግሞ ከምን አግባብ መጠቀም border ኦችም ያስፈልጋሉ። እንደዚህ አይነት ታሪኮች በጣም ብዙ ህዝብንም ህፃናትንም የሚበክሉ ስለሆኑ ማለት ነው። እና ሌላው እንግዲህ በዚህ ጉዳይ በ charity በተለይ charitable የሆኑ organization ኖች አንድ ላይ በዚህ ጉዳይ ላይ የሆነ meeting ቢደረግና ወሳኝ የሆነ ነጥብ ተይዞ በተለይ ከ civic society ጋር እንዲሁም ከሚዲያ አንትኖች ጋር ተቋማት ጋር የተወሰነ ነገር ቢሰጥበት መልካም ነው ብዬ አስባለሁ። ምክንያቱም ይሄ ዝም ብሎ በቀላል የሚታይ ጉዳይ አይደለም። ምክንያቱም በቀላል የሚታይ ጉዳይ አይደለም። ምናልባት በሚዲያ ተወርቶ ሊቀር ባይሆን ባይ ነኝ እና ስለዚህ civic society ም ጭምር፣ civic society ማለት እንግዲህ በተለያዩ ወደ ከ6,000 በላይ የሚሆኑ የ NGO ስብስብ ጥምረትን የሚመራ ድርጅት ስለሆነ እንደ አገር አቀፍ፣ ስለዚህ መታየት አለበት። እንደዚህ አይነት ችግር የእውነት seriously መታየት አለበት እና trauma ነው ይሄ። Trauma ም ደግሞ ልጁ ታክሞ ለወደፊት ትምህርት ቤት የሚሄድበትን መንገድ እኛም ማመቻቸት አለብን ብዬ አስባለሁ። እና በጣም በጣም ትልቅ በእውነት እኔ በጣም ነው ያዘንኩትኝ። ማዘን ብቻ ሳይሆን መፍትሄ ማምጣት አለብን ለዚህ ልጅ። እና በ charity ያችንም በግል እንግዲህ ተስፍሽ እናወራና ምን ማድረግ አለብን የሚለውን ማየት አለብን። ግን የህዝብ ድምፅ ምንድን ነው የሚለውንም ደግሞ መስማት አለብን። ማለት እንደዚህ ውይይቶች፣ panel discussion ኖች በጣም ወሳኝ ናቸው። ከቧልት በዘለለ ህጻናት እንግዲህ ለወደፊት የሀገር ተረካቢዎች፣ ሀገርን የሚረከቡ ናቸው እና በዚህ ልክ ታሪክ መስማት የሚያም ነገር ምንም ነገር የለም። ስለዚህ ተስፍሽ immediately በእውነት አንተም ያደረግከው በጀጎል ድርጅት በጎ ተግባር ያደረግከው ነገር ትልቅ ነገር ነው እና ስለዚህ የአገር ጉዳይ ነው ለማለት ያህል ነው። ትውልድን እናድን የሚል ጥሪ ማምጣት አለብን ብዬ አስባለሁ። ተስፍሽ ይሄ ነው ሀሳብ።
Thank you ኢሱ። እንግዲህ Hope for All ህጻናት ላይ የሚሰራ ትልቅ ተቋም ነው። በጣም እናመሰግናለን። ያው እናንተም ብዙ እኛ እንኳን አዲስ ድርጅቶች ነን፣ ገና አንድ ዓመትም አልሞላን። እናንተ ብዙ እድሜን ያሳለፋችሁ ትልቅ ተቋም ነው ያላችሁ እና ምናልባት እንደ ሀሳብ እነዚህን እንግዲህ መጀመሪያ እንትን የልጆቹን ኢትዮጵያ ውስጥ ያሉትን የሁለቱን ልጆች አባት አግኝቶ እነሱ ጋር ሆነው ድጋፍ የሚያገኙበትና እሷም ወደ ጤናዋ መታከም የምትሄድበትን ነገር ማመቻቸት ነው። እናትና ልጅ አሁን አንድ ላይ stuck ሆነው ነው በቃ እነሱም አይወጡም አልሰጥም ምናምን በር ዘግታ የምትነግራቸውን ነገሮች ነው ያደረጉት። ትልቀኛውም ደግሞ በሚያየው ነገር እየጨማመረበት ነው እስካሁን እየታገሉ ያሉት። So ይሄ ነገር መስመር እንዲይዝ የምንታገልበትም ነገር ባለሙያም ራሱ involve ማድረግ አለበት፣ የህግ አካላትም involve ማድረግ አለባቸው። So ትልልቅ ተቋማቶች ይህንን ነገር መስመር ለማስያዝ መምጣት አለባቸው ባይ ነን እና አሁንም መሆን ያለበት ብዬ ማስበው ልጆቹን አባቶቻቸው ከወሰዱልን ጥሩ፣ ካልሆነ ግን እንደናንተ አይነት ደግሞ ልጆች ላይ የሚሰራ ትልቅ ተቋም ውስጥ ገብተው እኛም በሙያ በ social media ያለን ደግሞ ድጋፍ አድርገን እነዚህ ልጆች እንደ ልጆቻችን እንዲማሩ መስመር እንዲይዙ፣ ምክንያቱም ብዙ ትውልድ ነው የሚጠፋው። የሚናገረው ነገር አይተው ከሆነ ከሱ mind በላይ የሆነ የሚያያቸውን ነገር ቁልጭ አድርጎ ፊልም ነው የሚነግርህ እና ልጁ ደግሞ ብዙ talent ም ያለው ልጅ ነው። እዚህም ደግሞ እኔ ጋር ሆኖ ፊልም መስራት እንደሚፈልግ፣ imitate ማድረግ እንደሚችል ጎበዝ ነው። እና እናትየዋ ብላ የምትጀምረውን አባባል ነው ሰላም ሰላም የሚለውን ነገር ልጁም ትንሸኛውም ልጅ አንድ ቪዲዮ ሰርቶ እናታቸው የምትለውን አባባል ነው የሚሉት። እና ሰላም ሰላም ኢትዮጵያውያን የተሸመደደ ነገር ነው እያየን የምናልፈው ማለት ነው። ስለዚህ እነዚህ ነገሮች መቆም ስላለባቸው ይሄ ልጅ የኔ ልጅ ቢሆን ብለን ነው ማሰብ ያለብን ብዬ ነው ስለማስብ መቆም አለበት። በቃ ሚዲያ ላይም መጀመሪያ hold መደረግ መቆም አለበት። በቃ ሚዲያ ላይ አውጥተው ምንም ፋይዳ ለማይፈጥረው ነገር የዚህኛውን የዛኛውን ሰብስበው ብቻ ቪዲዮዎችን በመልቀቅ ለውጥ የሚመጣ አይመስለኝም እና በዛ ልክ መስራት አለብን ብለን ነው እንትን የሚለው። በጣም ብዙ ትልልቅ ሰው ደግሞ ማየትም ሁሉ እየጨነቀን እኮ ነው። ቤት አትከፍተውም ያን ቪዲዮ አሁን ልጆች ፊት አትከፍተውም። ዩቲዩብ ላይ ያለ ሰው ምናምን ተሳስተህ scroll አድርገህ ለልጅ ሰጥተው ከሆነ እንደዚህ ሆኜ እኔም ራሱ ምናምን ትልቅ እናታቸው የምትናገረው ንግግር ራሱ ሚዲያን የሚመጥን አይደለም። Secure መሆን ያለበት እንዴ። ብዙ እኮ እህት ወንድሞቻችን ተገደው ሲደፈሩ እኮ ብዙ እህቶቻችን ከዛ ማገገሚያ ለማውጣት secure የሆነ ቦታ ነው የሚቀመጡት። ራሱ የሚቀመጡበት ቦታ ራሱ secure ሰው ጋር እንዳይደርስባቸው ሳይኮሎጂያቸው በባለሙያ ተጠንቶ ብዙ ነገር ነው የሚደረገው እና እነዚህ ነገር መስተካከል አለባቸው ብዬ ነው የምናገረው። So ኢሱ እዚህ office ያሉትን ሰዎች ስልክ ብትሰጠኝ ደስ ይለኛል። የእናንተን መስሪያ ቤት።
በጣም ጥሩ አገናኝሃለሁ የእኛን ሰዎች፣ ሌሎችንም በዚህ ጉዳይ ላይ የሚሰሩ ሰዎችን አገናኝህና መፍትሄ ዘላቂ መፍትሄ እንዲኖረው ያው ለትውልድ ነው የምልህ። እሱም እንግዲህ ወደ ትምህርት መግባት አለበት። Next ትምህርት የሚማርበትን ሁኔታም ደግሞ ማመቻቸት አለብን እና እሷንም ደግሞ ልትታከም ይገባታል ብዬ አስባለሁ። በጣም ትልቅ በሽታ ነው እውነት ለመናገር። ስለዚህ እሱን እናደርጋለን። አመሰግናለሁ ተስፍሽ።
Thank you። እናመሰግናለን። እንግዲህ አሁን ያው ያለውን ነገር update እናርጋችሁ ብዬ ነው። አሁን የሚባለው እንደዚህ ይበራል፣ እንደዚህ መንፈስ ነው፣ እንደዚህ ይነካቸዋል፣ ግብረ አበራሉ የተብለው የተሰሩት ነገሮች ሁሉ ሰውየውን ዛሬ በአካል አግኝቼዋለሁ፣ አግኝተነዋል። So ነገ ደግሞ ሚዲያ ላይ የተቀረጸ document አለ፣ ከራሱ አፍ የምትሰሙት አለ፣ እሱን እናያለን። የተረዳሁት ግን ሰውየውን ባገኘሁት ሰዓት የተቸገረ እንደሆነ፣ ከሰኞ እስከ እሁድ ስራ በመስራት እንትን የሚል ሰው ነው ማለት ምንም በቃ አሁን ሁለት ቤት ነው ከትግራይ የመጣው፣ ሁለት ቤት ነው በዚህ 13 ዓመት ውስጥ እየሰራ ያለው። እዛው ጥበቃ የሆነበት ቤት ውስጥ እየሰራ ነበር። አሁን ደግሞ አዲስ የገባበት ቤት ውስጥ መንጃ ፈቃድ አውጥቶ ሾፌርነት የሚሰራ ሰው ነው። በጣም ችግር ላይ ያለ እሱ ራሱ መረዳት ያለበት ሰው ነው። አይደለም እንደዚህ ሀሳብ ላይ ያስቀይር ገብቶ document እንደዚህ ከሆስፒታል ሊወስድ በሚሊየን ሊከፍል ምናምን አይደለም። ዛሬ እንደ ወንድምም ሲያወራኝ ያሳዘነኝና የሰማሁት ነገር በጣም የሚያሳዝን ነገር አለው። ከራሱ ስለምትሰሙ ነገ እንትን ትላላችሁ ማለት ነው። የሚናገረውን ነገር ትሰሙታላችሁ። So በተቻለ መጠን እንግዲህ እነዚህን ነገሮች እያያችሁ በቃ ያለው ነገር መታገዝ ነው ያለባት። አሁን እርዳታውን አቁሙ ልላችሁ አይደለም። ምክንያቱም እነዚህ ልጆች የሚበሉት የላቸውም። እናት ነች፣ እሷም ተቸግራለች። የሚበሉት ነገር ያስፈልጋቸዋል። ያንን ልታቆም አትችልም። ትክክለኛው መስመር ግን መሆን ያለበት ምንድን ነው? እነዚህ ልጆች ለዘላቂ የሚረዱበትን ነገር የምትታከምም ከሆነ የምትታከምበት ቦታ መንግስትም involve አድርጎ በጎ አድራጎቶችም involve አድርገን ዶክተሮችም involve አድርገው ወደ ጤናዋ እንድትመለስ አቅጣጫ መጠቆም ነው። ምክንያቱም ሚዲያ ላይ ካልቀረበች አሁን ያላት አንዷ ቲክቶክ ነች። በዛ ነው እየወጣች ሀሳቧን የምትገልጸው። ቲክቶክን manage ማድረግ ስለማንችል ይህንን ነገር ማስተካከል የምንችለው በሌላ መስመር ይሆናል ማለት ነው። ተግባባን። Social media ላይ ወጥተው የሚጠይቋት ሰዎች መፍትሄ የማያመጡላት ከሆነ እነሱም ራሱ የሚጠየቁበትን ነው። አንድ ህፃን ልጅን እንዴት ነው መቅረጽ ያለብን? አንድ ከ13 ዓመት በታች ያለን ህፃን ልጅ እንዴት ነው መጠየቅ ያለብን? የሚናገረው ነገር ለልጆቻችን ይመጥናል ወይ? ለትልልቅ ሰዎችስ ይመጥናል ወይ? ለትውልድ ያስተምራል ወይ የሚለውን ነገር መለየት አለብን። ተግባባን። ነገ ልጁን የምታገኙት ቅልቦች ሚዲያ ላይ ነው፣ ዩቲዩብ ላይ።
So የሚመጥን ነገርም መስማት አለብን አይደል? በቃ comment ኦቹን ሳይ፣ ቪዲዮቹን ሳይ እኔ ራሴ የምደነቅባቸው ብዙ ነገሮች አሉ። በቲክቶክ ወጥቶ የሚቀረጸውና የሚያወራውን ነገር it's alright፣ እሱ ችግር የለብንም። የሚሉትንም የሚሰማውንም የሚወራውም ነገር እንትን እንደ individual አይደለም ማየት ያለብን። በሚዲያ ሲሆን ግን ዩቲዩብ አሁን የትኛውን ቦታ ተሰራጭቷል። ሀገር ውስጥም ከዛም ተቆራርጦ ፌስቡክ ላይ ይሄዳል። ከአንድ ቲክቶክ ሚዲያ ወደ ሚሊዮኖች ዩቲዩብ ቪዲዮዎች ይቀየርና ቤት እንኳን ከፍተን ማየት አንችልም። የተቸገርነው አሁን ይህንን ቪዲዮ እየሰማችሁ 1 ሰዓት 2 ሰዓት ከምናምን ያለውን interview የእናትየዋን ሰምታችሁ የልጅየውን ሰምታችሁ አይምሯችሁ ችሎ አያድርም። ምንድን ነው እየተከናወነ ያለው? እንደው ለሚመጡት generation ማስተማር ያለብን ምንድን ነው? ተግባባን? እድሜው ስንት ነው ግን ልጁ? ጆኒ ሾው እድሜው 13 ነው። ግን 6 ዓመት ሙሉ እንዳይወጣ ተደርጓል። አሁን ሚዲያ ላይ ሲወጣ ነው ተናገር እየተባለ እንትን የሚለው። ችግሩ ያ ነው። ድብደባ ይደርስበታል። ታስፈራረዋለች፣ ትመተዋለች፣ ትነጥለዋለች። ልጆቼን እንዳያበላሽብኝ ብዬ ለብቻዬን እንዲያድር አደረግኩኝ ነው የምትለው። ተደረገ ብቻ ሳይሆን ልጆቹ እንዳይበላሹ የሚደረግበት ነገር ከባድ ነው። ልጁን እመን አትመን በሚል ድብደባ ውስጥ ነው ያለው። ቪዲዮም ታሰሯል። በቃ ትመታኛለች፣ ልነጣጥሉን ከእናቴ ጋር መለየት አልፈልግም የሚል ቪዲዮ ካሜራማኗ እሷ ነች የምትቀርጸው። በቃ በር ዘግታ ሲያለቅስ ምናምን እንዴት እንባዋን ተንበርክካ ነው በዳዴ የምትሄደው ልጁ ህፃኑ ልጅ ላይ ማለት ተንበርክካ በዳዴ ልትሄድ ትችላለች። እንዴው ገላዬን ሸጬ አሳድጌ እንዲሆኝ ለእናት የሚገባው ይሄ ነው ምናምን ትለዋለች። Somebody ደግሞ የሆነ ነገር እሱን attack ሲያደርገው በቃ በርታ እሺ እኔ እናትህ አለው ትለዋለች። So mind ኡን እቺ እናት መታገዝ ባለባት ልክ ትውልድን መበላሸት ስላለ እንትን መሆን ያለብን። ስለዚህ ይሄ መስመር በጣም አደገኛም ስለሆነ ሚዲያ ላይ የምታቀርቧቸው ሰዎች በተለይ ዩቲዩበሮች ተቀባብላችሁ ያለውን ነገር magnify ከማድረግ በዘለለ ተጠያቂ የምትሆኑበትም ነገር ስለሚኖር ይህንን ነገር አቁሙት። ልጆቻችን መስማት ያለባቸው በሚገርም ብቃት ላይ በእነሱ እድሜ ትልቅ ተአምር የሚሰሩ መልካም ህፃናቶች አሉ። ድንቅ ድንቅ የሆኑ ህፃናቶች አሉ። ምን ነው የኔ ልጅ በሆነ ብለን የምንመኘው፣ ሀገራችን ተስፋ አላት ብለን የምናስባቸው ብዙ ህፃናቶች አሉ። ትውልድም የሚበርዝ ህፃናቶቹ ባዩ ቁጥር እንዲማለ ወይ ብሎ እንደዚህ አንገቱ እንትን ብሎ ደሙ መጦ አንገቱ ተቆርጦ 666 ሚል ጽሁፍ ሲገልጠው ምናምን ነው። ይሄ አይደለም። ተግባባን አይደል? መቆም አለበት። ለእነዚህ ህፃናቶች የምናስብ ከሆነ stop። ሚዲያ ላይ የምትሰሩ ሰዎች ዩቲዩብ ላይ እየለቀቃችሁ መፍትሄያችሁስ ምንድን ነው? አንዱን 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 ጠይቆ ያለውን ነገር ከማራመድ ባሻገር ልጅ አለህ ወይ ልጅ አለሽ ወይ የምትጠይቁት እናንተ የምትጠይቁት ሰዎች ከምታገኙት ብር በላይ ትውልድ ላይ መስራት አይቀድምም ወይ? አይምሮ የለንም ወይ? ያንን ቪዲዮ ለቀቅነው ዶላር መጣ ወር ደግሞ ተሰራጭና ሚዲያው ሊገን ይችላል። ከዛ በኋላስ በተቻለን ethics ደግሞ ልጁ የሚናገር ሺህ ሚዲያዎች ላይ ተለቋል አይደል? Blur ለምን አታረጉትም? ይሄ ልጅ ነገ የሆነ ነገሩ ከተስተካከለለት እኮ እኔ የሚለኝን ነገር አውቀዋለሁ። ተግባባን። እናትየው ሳትኖር የሚያወራኝን ነገር አውቀዋለሁ። ስለዚህ በተቻለ መጠን ይህንን ነገር ወደ መስመር አምጥተን የተሻለ ህይወት መኖር እስኪጀምሩ ድረስ በ interview መሀል ህይወት እስቲ በቃ እኔ አሁን የምፈልገው እናቴም ታክማ እኔም እንትን ብዬ እሷን መርዳት ነው። ይሄ ነው የልጁ ሀሳብ። በቃ የምታግዟት አግዟት ታክማ እያለ እየነገራችሁ ነው። ፍንጭ እንኳን ያየነውን ነገር ትተን እንዴት ይህንን ነገር ይናገራል ብለን የምንገረመው። ከዚህ በላይ ሊናገሩ የሚችሉ ብዙ ህፃናቶች አሉ። ተግባባን አይደል? ስንት ስንት ነገር ውስጥ እኮ መጥቀው ስለ አንድሮሜዳ ስለ ስንት ጠፈር የሚነግሩን እኮ ተንትነው የሚያስረዱን ብዙ ህፃናቶች አሉ። ሊደንቀን አይገባም። At least ግን የተወሰነች ንግግሩ ከምንድን ነው የመጣችው የሚለው መልካሟን ነገር ይዘን ለልጆቹ መድረስ ነው ያለብን። ተግባባን። ለልጆች በቃ ለልጆቹ መፍትሄ እኛ ነን መሆን ያለብን ነው። በቃ እናትየዋ ያለችበትን መስመር አስተካክሎ ወደ ጤናዋ እንድትመለስ መደረግ ያለበት ነገር ተደርጎ እነዚህ ልጆች ነፃ መውጣት አለባቸው። የ3 ዓመት ልጅ ተደፍሮ፣ የ5 7 ዓመት ልጅ ተደፍሮ፣ የ13 ዓመት ልጅ ተደፍሮ በዚህ ለጋ ዕድሜያቸው ቆመው የሚሄዱበት እንትን የሚሉበት የሚሯሯጡበት አቅምም access ም የለውም።
ከባድ ነው። አንዴ የወጣች ጊዜ ነው የተበላሸው። At least ግን በቻለ መጠን ከማሰራጨትና ትውልድ ከማበላሸታችን በፊት እነዚህ ልጆችም ደግሞ ተለውጠው እንደ ሰው እንትን የሚሉበትን በቃ trauma ውስጥ እንዳይገቡ መደረግ አለበት። ብዙ እገዛ ነው የሚያስፈልጋቸው። ብዙ እገዛ፣ ብዙ ክትትል። እንዲህ ምንም ሳይፈጠር እኮ ልጆቻችን ትምህርት ቤት ሄደው bully ተደርገው እኮ ህይወታቸው የሚያጠፉ ህጻናቶች አሉ። ምንም ሳይፈጠር የሆነ ነገር እኮ harassment የሚደርስባቸው ልጆች አሉ። አይደለም እንደዚህ አይነት ጉዳይ ነገ ትምህርት ቤት ሲገቡ ማን ነው የሚቀርባቸው እነዚህ ልጆች? በዚህ ሚዲያ ተሰራጭቶ የሆነ ልጅ አይደለም በጥሩ ነገር እኮ ሲነገር ሁሉም አብሮ መነሳትና መጫወት ይፈልጋል አይደል? መቼም በዚህ እድሜያቸው famous ሆነው ታዋቂ ሆነው ትምህርት ቤት የሚሄዱ ልጆች ሁሉም ከነሱ ጋር መጫወት ነው የሚፈልገው። በዚህ መልኩ ደግሞ ሚዲያ ላይ የቀረቡ ልጆችን ማን ህፃናት ነው የሚቀርባቸው? አያችሁ፣ ነገ ህመሙ የሚመጣው ልጁ ላይ የሚደርሰው። እኛስ ሚዲያ ላይ አይተን comment ም አድርገን አልፈን ልንሄድ እንችላለን። ነገ ግን እዛ ጉዳይ ውስጥ ያለው ህፃን ልጅ ታክሲ ላይም ሲሄድ፣ መንገድ ላይም ሲሄድ፣ ትምህርት ቤትም ሲሄድ መጠቋቀሚያ ሲሆን ከባድ ነገር ውስጥ ነው የሚገባው። ስለዚህ በተቻላችሁ ነገር መጠን ልጅ ያላችሁም መልካም የምታስቡም ሰዎች share ም እያደረጋችሁ በጣም በሚሊዮን እንዲታይ፣ አሁን ቲክቶክ ላይ የተጥለቀለቀው እነሱ ናቸው አይደል? በቃ የተናገሩት ነገር እንዳለ ከዚህ ጋር የተያያዘ ሁሉ ነገር ተበትኖ ተበትኖ መከራ እያየን ነው። በቃ ከዛን ስድብ ምናምን አስተያየት ከዛን ያልፋል። Scroll እናደርጋለን። ነገ ስለነዚህ ልጆች so በዛ ልክ ልጆቿን ከሷ ማራቅ፣ ልጆቿን ከሷ መነጠል፣ እናት አይደለች ምናምን ምናምን የሚሉ አንዳንድ ሰዎች አሉ። እኛ መፍትሄ ነው እየፈለግን ያለ ነው። ትዳንልን፣ እሷም መስመር ውስጥ ትግባልን፣ ልጆቿም ተስተካክለው ትምህርታቸውን ይማሩ ነው እንጂ አነጣጥለን ዳርና ዳር ሆነው አይገናኙ እያልን አይደለም። ልጆቿ ነገ ለሀገርና ለትውልድ እንዲሆኑ አሁን ከማምለጣቸው በፊት አንደኛው ልጅ እንዴ የ13 ዓመት ልጅ ሆኖ እኮ ሁለተኛ ክፍል ነው ይሄ ልጅ፣ ትምህርታቸውን አቁመዋል እኮ። ሁለተኛ የተወለደው ልጅ እኮ ምንም ትምህርት ቤት አልገባም። ABCD አይልም። 7 ዓመቱ ነው። ሶስተኛ የሚመጣው ልጅም ምንም የሚያውቀው ነገር የለም። የሚያውቁት game፣ ስልክ፣ WiFi unlimited ነው። ይሄ ሁሉ ችግር ነው ያለባቸው እነዚህ ልጆች ከቤት አይወጡም። አሁን ላይ የችግሩ እየባሰ ሲመጣ ነው ይዛቸው እየወጣች እርዱኝ፣ የሆነ ሰው ጥቃት አደረሰብኝ፣ ምበላ የለኝም፣ ማደሪያ የለኝም በሚል ነው ብሮችም እየተረዳ እየተሰባሰበ ያለው። ይሄ ደግሞ good technique አይደለም። እንደ ማንኛውም እናት ተቸግራ ከሆነ ልጆቹን ለማገዝ ብዙ አማራጮች አሉ፣ ብዙ አማራጮች። ስለዚህ በዛ ልክ እንድትረዱን ነው የምንፈልገው። ያንን ነገር እኛም እየሄድንበት ነው። አሁንም ማስተላልፈው ነገር ቢሮአችሁ ስንመጣ የሚመለከታችሁ አካላቶች ከወትሮ በተለየ ጆሮና አይናችሁን ሰጥታችሁን ተባብረን ለመስራት አግዙን ነው። የሚመለከታችሁ አካላቶች አሉ። እኛም እንደ በጎ አድራጎት ድርጅት፣ በጎ አድራጎት ድርጅት ያላችሁ፣ ብዙ NGO ዎች ያላችሁ፣ የምታስጠጉ የምታኖሩ contact አድርጋችሁን መስመሩ ቶሎ መስተካከል አለበት። የሚዲያው እዛው ሚዲያው hold እንዲደረግ ለህግ አስተላልፈናል። እኛ በቃ ይህንን ሚዲያ የሚቆጣጠር እና ሀገር ውስጥ ያለውን ነገር የሚቆጣጠረውን ነገር ማመልከት ባለብን ነገር አመልክተናል። ስለዚህ ሌሎች የምታግዙን ደግሞ የፌዴራል ፖሊስ application አለው። የፌዴራል ፖሊስ application አለው። እዛ application ላይ ቪዲዮዎችን ወስዳችሁ እነዚህ ቪዲዮዎች ምናምን እንዲህ እንዲህ መቆም አለባቸው ብላችሁ drop አድርጉ። የራሱ application ላይ መግባት ትችላላችሁ። ለዛ ቪዲዮ ሰራላችኋለሁ። Application ኑ ላይ እንዴት apply እንደሚደረግ እና ያ ቪዲዮ እንዴት እንደሚላክ ማለት ነው። እነዚህ ነገሮች በብዛት ሲደረጉ ትኩረት አድርጎ ከአንዳንድ እርምጃ የሚወሰድበት ነገር ይኖራል። ስለዚህ እዛ application ላይ እነዚህም ቪዲዮዎቹን ከየትም የትም እንትን የተላለፉትን ነገሮች እዛ drop ይደረጋል። በቃ ይሄ ነገር ማንም ሰው መግለጫም ተሰጥቶ መቆም እንዳለበት የራሳቸውን እርምጃ ይወስዳሉ ማለት ነው። So አሁን ሰምተዋል። ብዙዎቹ እየተገናኙን ነው፣ ብዙ እየረዱን ነው፣ ብዙ እያገዙን ነው። So በብዙ መስመሮች ስለምንመጣ ከወትሮ ለየት ብላችሁ አግዙን ነው የምንለው። ይህንን ነው ማለት የምፈልገው። So እንግዲህ ከስምንት ሆስፒታል በላይ ሄደው ውጤቱ የሚያሳየው ምንም ነገር እንዳልደረሰባቸው፣ ምንም እንዳልተደፈሩ ነው። So ለዚህ ደግሞ ማስረጃ ምናምን ሁሉም ሆስፒታል መስጠት ያለባቸውን ውጤት አውጥተው መጠየቅ ካለባቸው ለሕግ አካላት ሲጠየቅ ብቻ ነው የታማሚን ሚስጥር አውጥተው የሚሰጡት። የፖሊስ አካል ግን በጠየቀው ማስረጃ በጠየቀው መሰረት በሕግ የተጠየቀው የተመረመሩት ሁሉ ምንም ችግር የለባቸው የሚል ነገር ነው የተነገረው። ስለዚህ Nothing የደረሰባቸው እንደዚህ የሆነባቸው በየቀኑ እንደዚህ እየተደረገ እናትየውም ልጆቹም ሕፃኑ ልጅ ሳይቀር እንዲህ ተደርጓል የሚባለው ነገር ሐሰት ነው፣ ሐሰት ነው። ስለዚህ እነዚህ ነገሮች ነገ ከተነው ነገ ወዲያ እንትን ወጥተው መስመሮች እስኪስተካከሉ ድረስ እባካችሁ አግዟቸው። አግዟቸው ማለት at least የሚሉትን ሳይሆን መሆን ያለበትን ጤናቸው የሚመለስበት የሚስተካከሉበትን ነገር እንፍጠር ነው ምለው። አመሰግናለሁ። Already ማታ በ normal ፕሮግራማችን እንገባለን። ይቅርታችን 2 ቀን ቢሮም እየቀያየርን ስለሆነ ይህም ጉዳይ ስለያዘን ነው። ቤተሰቦቼ፣ እህት ወንድሞቼ፣ አረብ ሀገር ያላችሁ እህት ወንድሞቼ፣ ከነገ ጀምሮ ቋሚ ፕሮግራማችንን እንጀምራለን። ወደ ራሳችን ፕሮግራም መጥተን እገዛችንን